ሰማሁኝ የበላይ በአለቅነቱ የሚኖር በሰማይ ምድርን በእግሩ ስር የረገጠው ጌታ እሱ ብቻ ታላቅ ከቶ ያልተረታ ብሎ ቢያጫውተኝ ሰው በድንገት መጥቶ መቼ ተረዳሁኝ የኔ እውቀት በልጦ። ደግሞ በዚህ እልፌ በዚህ በለጋነት የመታሰር ነው አልኩኝ በሙሉ እምነት። በራሴ ማስተዋል በጣም ተደገፍኩ። በነበረኝ ክብር ሀብት ዘንድ ተመካሁ። ስለ ፈጣሪ አሰብኩ ጊዜ የለኝም ብዬ ውሳኔ ለነፍሴ ሰጠሁኝ። ግን ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ጥቅም ያገኛል? ቤዛነት የለውም። ጣራ ቆጣሪ ሆነ ሌሊት በአልጋዬ ላይ እንቅልፍ አጥቼ ፈልጌ አየዋለሁ። ሰው ሲጨልምበት ቀና ይላልና እኔም ከጣራዬ በላይ አየሁና ሰማይን አየሁ ትኩር አልኩኝና መልስ የማገኝ መስሎኝ ከነጮች ለመጣ የነፍሴን ጥያቄ ገንዘብ አልመለሰም። ያማረ ምቾቴ ነፍሴን አላረካትም። ጥያቄው አስቸግሮኝ አደረሰኝና ፊቴን ዞር አደረኩ ወደ ናቁት ጌታ። የጭንቅ ኑሮ ሲሆን ኑሮዬን በሞላ ሲያስበረግገኝ የጠላቴ ጥላ ወደ እብደት ከመሄድ ለአዋቂም ከመንገር መመለስ አለብኝ ወደ ሕይወት መንገድ ብዬ ስወስን ተከፈተ ውጊያ። ያውከኝ ጀመረ ከወዲህና ከወዲያ። ለሰይጣን ስገዛ ነበረ እስከዛሬ ተጣልቶኝ አያውቅም ነበረ ወዳጄ። ያለውን የሌለውን ክሱን ከፈተልኝ። አንተም ብሎ አማኝ ተው ይቅርብህ አለኝ። ኃጢአቴን ገላልጦ ዝቅተኛ አደረገኝ። ወደ ፈጣሪ መቅረቡ ተሳነኝ። በዚህ ጊዜ ድንገት አንድ ነገር ሆነ። ዙሪያዬን በሞላ ብርሃን ተላበሰ። አንድ ቃል አደመጥኩ ሰምቼ ማላውቀው፣ ልጄ እየኝ እኔን ፍቅሬን ተሞላ። እኔም ቀና ብዬ ቀሪውን ፈለግኩ። እጆቹ ላይ ቁስል ቀዳዳን አየሁኝ። እግሮቹ ላይ ሌላ ቁስሎች ያሉበት አይቼ ደነገጥኩ። ፍቅር አነበብኩበት። እሱም እንዲህ አለኝ፣ ልጄ እወድሃለሁ፣ ስለ አንተ ኃጢአት ስል ደሜን አፍስሻለሁ። ለኃጢአት ምሕረት እኔ ጋር አለና ደሜን ወስደህ ታጠብ፣ ከዚያ ወደ እኔ ና ሲለኝ በንስሐ አነባው በፊቱ። እሱም አታገሰ ቀሪዎችን በእግሮቹ ስር። ሕይወቴን፣ እውቀቴን፣ ኑሮዬን ሳላስቀር አሳልፌ ሰጠው። ጣልኩኝ በእግሮቹ ስር። ለእኔ ክደት ብሎ ጌታዬ በድንገት ጠላቴ ሰይጣንን አስሮት በሰቀለ